በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ይትባረክ እግዚአብሔር አምላከ አበዊነ ስቡህኒ ውእቱ ወልዑልኒ ውእቱ ለዓለም። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ አባቶችና እናቶች፣ ወንድሞችና እህቶች ሁላችሁም በእግዚአብሔር ስም እንደምን ሰነበታችሁ? እንደምን ከረማችሁ? ለዚች ሰዓትና ዕለት ያደረሰን ልዑለ ባሕርይ፣ ቅዱሰ ባሕርይ፣ ንጹሐ ባሕርይ፣ ሕያወ ባሕርይ እግዚአብሔር አምላካችን ዛሬም ዘወትርም ስሙ የተመሰገነ ይሁን። እንደ ቤተ ክርስቲያናችን ደንብና ስርዓት መሰረት ከመስከረም 9 ጀምሮ እስከ መስከረም 5 ያለው ዘመነ ፍሬ ይባላል። በእነዚህ ቀናትም የሚመሰገነው የቅዱስ ያሬድ መዝሙር የምስጋና ቃል እኩት አንተ ወስቡሕ ስምከ የሚል ነው። ከመስከረም 9 እስከ 15 ዘመነ ፍሬ፣ ምድሪቱ ፍሬን የምትሰጥበት፣ ፍሬን የምታሳይበት ገበሬ ወቅት ነው። ገበሬው የለፋበትን የደከመበትን ፍሬውን አይቶ የሚደሰትበት፣ እንዲያውም አዕዋፍም ይህን የሚያፈራውን እየበሉ የሚጠግቡበት፣ ያልዘሩት ያልበተኑት ከእጽዋትም ሆነ ከአዝርዕት ከአትክልት ላይ የሚገኘውን ፍሬ የሚያገኙ የሚበሉበት ሰዓት በመሆኑ፣ እንግዲህ ገበሬው ፍሬውን አይቶ በዓይን ሲጠግብ፣ ወፎቹ ደግሞ ፍሬውን እየሸመጠጡ እየበሉ የሚጠግቡበት፣ እንዲያውም አሁን ወፍ የሚጠበቅበት አዝመራውን እንዳይበላው ገበሬው ከወፍ ደግሞ የሚከላከልበት ሰዓት ነው። ሰዊት ይባላል። ሰዊት ማለት እሸት ማለት ነው። እህሉ የሚሸትበት እንግዲህ እንደ አካባቢው የደጋው የቆላው የተለያየ አካባቢ እንደ አካባቢው አየር ሁኔታ ቀደም የሚል ይኖራል፣ የሚዘገይም ይኖራል። ነገር ግን በዋናነት ማዕከል ተደርጎ በቅዱስ ያሬዱ ድርሰትና ትምህርት ወይንም በዚህ በቤተ ክርስቲያን ምስጋና መዝሙር ተብሎ በሚነገረው ዘመነ ፍሬ ተብሎ የሚነገረው የፍሬ ሰሞን ተብሎ አንድ ሰሞን ነው። መስከረም 9፣ 10፣ ከዛ 1፣ 2፣ 3፣ 4፣ 15 ድረስ፣ 11፣ 12፣ 13፣ 14፣ 15 ድረስ እነዚህ 7 ቀናት በአንድ እሁድ፣ በእነዚህ በሰባቱ ቀናት ውስጥ አንድ ቀን እሁድ መዋሉ ስለማይቀር በሚውለው እሁድ ዕለት የሚባለው መዝሙር እኩት አንተ ወስቡሕ ስምከ። ለምሳሌ በዘንድሮ ዓመት 2018 ዓመተ ምህረት ዘመነ ማርቆስ አሁን በዚህ ቀናት ከ9 እስከ 15 ስለሆነ 11 ነው እሁድ ላይ የዋለው ዘንድሮ። አሁን ይሄ የምናከብረው የአሁኑ እሁድ፣ የዛሬው እሁድ መስከረም 11 ነው የዋለውና በ9ም ቢውል ሰንበት ቢያገኝ 9፣ 10ም ሰንበትም ቢያገኝ፣ 11ም ሰንበትም ቢያገኝ፣ 12ም፣ 13ም፣ 14ም፣ 15ም ሰንበትን ሲያገኝ ወይንም ቢያገኝ የሚባለው መዝሙር ይሄ ነው። ትርጉሙም እንዲህ ነው። እኩት ማለት አእኮተ አመሰገነ የሚል ግስ ስላለ እኩት ማለት ምስጉን ማለት ነው። እኩት በአፈ መላእክት ወሰብእ፣ በሰዎችና በመላእክት አንደበት የሚመሰገን እግዚአብሔር፣ የሚመሰገኑ ሥላሴ አብ፣ ወልድ፣ መንፈስ ቅዱስ የሚመሰገኑ ናቸውና ለምስጋና የተፈጠሩትም መላእክትና የሰው ልጆች ናቸው። አዳም ለእግዚአብሔር ምስጋና ነው የተፈጠረው። እግዚአብሔርን ስሙን ለማመስገን፣ ስሙን ለመቀደስ፣ ክብሩን ለመውረስ የተፈጠረው አዳም ነውና እግዚአብሔር እኩት በአፈ መላእክት ወሰብእ ነው የሚባለው። በመላእክትና በሰዎች አንደበት የተመሰገነ ወይንም የሚመሰገን እግዚአብሔር። እግዚአብሔር ክብሩ በባሕርዩ እንዳቀረ አውቆ በባለፈ በባሕረ ሐሳቡ ትምህርት ላይ እንደተማርነው ክብሩ በባሕርዩ እንደቀረ አውቆ ዓለምን ልፍጠር ብሎ አሰበ። አስቦም አልቀረ፣ ሰውና መላእክትን ስሙን ለመቀደስ ክብሩን ለመውረስ ፈጠረ። ወኩሉ ዘተፈጥረ ለመፍቅደ ነባብያን፣ የቀሩትን ግን ለአንክሮ፣ ለተዘክሮ፣ ለምግበ ሥጋ፣ ለምግበ ነፍስ ፈጥሮታል ይላል።
እግዚአብሔር ደግሞ የማይታየው እግዚአብሔር በፍጥረቱ የሚታይ፣ የማይታየው እግዚአብሔር በፍጥረቱ የሚመሰገን ነውና እኩት ማለት ሳይታይ የሚመሰገን፣ በስራው እየታየ የሚመሰገን እግዚአብሔር። እግዚአብሔርን ማየት የሚቻለው በስራው ነውና በሚሰራው ስራ ወይንም ደግሞ በፈጠራቸው ፍጥረታት እነዚህን የፈጠራቸው እሱ ነው፣ ያለሱ አይፈጠሩም። ወዘእንበሌሁሰ አልቦ ዘኮነ፣ ያለሱ ምንም ምንም የሆነ የለም። በሰማይም ቢሆን በምድርም ቢሆን በሰማይ መላእክት የተፈጠሩት፣ ፀሐይ፣ ጨረቃ፣ ከዋክብት የተፈጠሩት፣ በምድር ደግሞ አዝርዕት፣ አትክልት፣ እጽዋት፣ የሰው ልጅም አእባን፣ ዕፀው፣ እነዚህ ሁሉ አብህርት፣ ቀላያት፣ ወንዞች፣ ባሕሮች፣ የብሱ፣ ደረቁ፣ ባሕሩ የተፈጠሩት በሱ ስለሆነ በእነዚህ ሁሉ ምክንያት እግዚአብሔር ይመሰገናል ነው። እግዚአብሔርን የምናመሰግነው አይተነው ብቻ ሳይሆን ስራውን በማየት ነው። በዛ በ33 ዓመት ከ3 ወር ግን በአጭር ቁመት በጠባብ ደረት ተወስኖ በምድር ላይ ተመላልሶ ታይቷል። ሌላውን ጊዜ ግን በስራው ነው እግዚአብሔር ማለት ነው። እግዚአብሔር ፀሐይ ያወጣል፣ በዚህ ይመሰገናል። ጨረቃን ያደምቃል፣ በዚህ ይመሰገናል። ከዋክብትን ያሳያል፣ በዚህ ይመሰገናል። ብርሃናትን ያመላልሳል፣ ነፋሳትን ያነፍሳል። በዚህ ምክንያት እግዚአብሔር ይመሰገናል ነው። እግዚአብሔር የሚመሰገነው በስራው ነው ነው። ስለዚህ እኩት አንተ አለ ቅዱስ ያሬድ፣ አንተ ምስጉን ነህ ወስቡህ ስምከ፣ ስምህም የተመሰገነ ነው። እግዚአብሔር ስም ይመስገን፣ እግዚአብሔር ይመስገን እያልን ነው የምንኖረውና እግዚአብሔርን ማመስገን ስራ ነው ነው ዓላማ ነው። የተፈጠርንበት ዓላማ፣ የተጠራንበት ዓላማ፣ ሰው የሆንበት ዓላማ ለማመስገን ስለሆነ ቅዱስ ያሬድ ሁለተኛው መዝሙር ዘመን ከተለወጠ ወይንም በፍሬ ወቅት መካከል ላይ ስለ ፍሬ ስለሚናገር ወስቡህ ስምከ፣ ስምህ ምስጉን ነው፣ ወአብይ ኃይልከ፣ ኃይልህም ድንቅ ነው አለ፣ ታላቅ ነው አለ። ኃይለ እግዚአብሔር፣ ኃይል ማለት ሀየለ በረታ ማለት ነው። ብርታትህ ወይንም ኃይልህ ተአምር ማድረግህ ድንቅ ነው። ዘተዐርፍ በአርያም ወትሴባሕ በትሑታን፣ በአርያም ትኖራለህ፣ በአርያም የምትኖር። ዘተዐርፍ በአርያም ማለት በአርያም በሰማይ በሦስቱ ዓለመ መላእክት በመላእክት ከተማ በኢዮር በራማ በኤረር የምትመሰገን እግዚአብሔር። ወትሴባሕ በትሑታን ማለት ደግሞ ትሕትናን ገንዘብ ባደረጉ ሰዎች ላይ አድረህ የምትመሰገን፣ ትሕትና ባላቸው ሰዎች ላይ እግዚአብሔር ይመሰገንባቸዋል። ትሕትና ያላቸውን ሰዎች እግዚአብሔር ይመሰገንባቸዋል። ዓለም ሊንቃቸው ይችላል፣ እግዚአብሔር ግን ይመሰገንባቸዋል። እግዚአብሔር ራሳቸውን በሚያዋርዱ ሰዎች ላይ ነው የሚመሰገነው። ራሳቸውን የሚያዋርዱትን ከፍ ከፍ ያደርጋቸዋል፣ ራሳቸውን ከፍ ያደረጉትን ደግሞ ዝቅ ያደርጋቸዋል ተብሎ በወንጌሉ የተነገረ ይሄ ነው። ዘአንተ ሠራዕከ ሰንበተ ለዕረፍት፣ ሰንበትን ለዕረፍት የሰራህልን ይላል። ዘአንተ ሠራዕከ ሰንበተ ለዕረፍት፣ ለማረፊያ፣ ለዕረፍተ ሥጋ፣ ለዕረፍተ ነፍስ፣ በሥጋችን እናርፍባት ዘንድ እችን ሰንበተ ክርስቲያንን የሰራህልን አንተ ነህ ይላል ቅዱስ ያሬድ። በነፍሳችንም ከገሃነም ከሲኦል በዚህ እስከ ዕለተ ምጽአት ከሲኦል፣ ከዕለተ ምጽአት በኋላ ደግሞ ከገሃነም እናርፍባት ዘንድ ያዘጋጃት ሰንበት ይላልና ወወሀብከ ሲሳየ ዘበጽድቅ ለኩሉ፣ ለሰው ልጅ በእውነት የሆነ ምግብን የሰጠ። እንግዲህ ሁልጊዜ እንደምንናገረው በዝናም እያበቀለ በፀሐይ እያበሰለ የሚመግብ እሱ ነውና ወወሀብከ ሲሳየ ምግብን ለኩሉ፣ ለሁሉ ለሰውም ይሄ እግዚአብሔር በዝናብ እያበቀለ በፀሐይ እያበሰለ የሚሰጠው ነገር ከመላእክት ውጭ ለሌላው ሁሉ ያገለግላል። ሰው ይበላዋል ይሄንን፣ እንስሳትም እንደዚሁ ሳር የሚበቅልላቸው በዚሁ በዝናብ ነውና አራዊትም አዝርዕት ምን ምን እነዚህ ሁሉ የሚያፈሩ ለሰው ልጅ በማጭድ የሚታጨዱ፣ በጥፍር የሚለቀሙ፣ በምሳር በመሳሪያ ወይም በመጥረቢያ የሚቆረጡ ሁሉ የሚፈጠሩት በዚህ ነውና ወይንም የሚገኙት በዚህ ነው አለ። መሀሉ ላይ ምን አለ? እግዚኦ አለ ባርክ ፍሬሃ ለምድር፣ አቤቱ ጌታ ሆይ የምድር ፍሬዋን ባርክ አለ ቅዱስ ያሬድ። የምድራችንን ፍሬ እግዚአብሔር ይባርክልን። የምድሩ ፍሬ ይሄ እንግዲህ ዘመነ ፍሬ ነው ያሰኘው ይሄ ነው። ወይንም የእሸት ወቅት ነው፣ የሚሸትበት ፍሬ የሚያፈራበት ያልነው ይሄ ነውና እግዚኦ ባርክ ፍሬሃ ለምድር፣ አቤቱ ጌታ ሆይ የዚህች ምድር ፍሬ አንተ ካልባረክ ለአዝመራ ሊሆን አይችልምና አንተ ከባረክ ነው ከማሳ ላይ ታጭዶ ተወቅቶ ከዛ ተፈጭቶ ተቦክቶ ወደ የሚበላበት የሚደርሰው፣ የሚከካውም ተከክቶ የሚቦካውም ተቦክቶ ለምግብነት የሚበቃው አንተ ስትባርክ ነውና ባርክልን። የምድር ፍሬ በአንተ ይባረክ። ያንተ ስም ምድርን ይባርካት። ያንተ ስም ምድርን ሲባርካት ነው በረከት የምናገኘው። ያለዛ ያለ በረከት ነው የምንሆነው። ምድር ከተባረከች ሁሉ ይባረካል። በምድር ላይ የሚኖሩት ሁሉ ይባረካሉ። በረከት ይበዛል። እነ አብርሃምን እነ ኢዮብን በባረክበት በረከት እኛንም ባርከን ተብሎ ይለመናል። ሰማያውያን መላእክትን ምድራውያን የአዳም ልጆችን በባረክበት በረከት ባርከን ተብሎ ነው የሚጸለየውና በሰማይ የሚኖሩ መላእክትን የባረከ፣ በምድር የሚኖሩ የሰው ልጆችን የባረከ፣ በረከት ገንዘቡ የሆነ፣ ሀብቱ የሆነ፣ የባህሪ ገንዘቡ የሆነ በረከትን ለሌላው የሚሰጥ የሚያድል እግዚአብሔር ማለት ነው። ከዚያም አያይዞ መሐሪ ወጻድቅ ይቅርባይ፣ ወጻድቅ እውነተኛ፣ እግዚአብሔር ይቅርባይ ነው። ይሄ ነው መዝሙሩ። እንግዲህ ግዕዝ ነው። ወደ አማርኛ ሲተረጎም ትንታኔው ምስጢሩም ይሄን ነው የሚያሳየውና መሐሪ ማለት ይቅርባይ፣ እግዚአብሔር የሚታወቀው በይቅርባይነቱ ነው። እግዚአብሔርን የሚወዱ ሰዎችም ይቅርባዮች ናቸው። እግዚአብሔርን ካልወደዱ ይቅርባይ መሆን አይቻልም። የእግዚአብሔር ወዳጅ ሲኮን ይቅርታ ማድረግ ግዴታ ነው። ይቅርታ ማድረግ ግዴታ የክርስቲያን ስራ ነው። እግዚአብሔር በዕለት በዕለት በምንበድለው በምናሳዝነው ነገር ይቅርታ እያደረገልን ይቅር እያለን እየራራልን እስከ ዛሬ ይኖረናል ማለት ነው። ነገም በዚሁ ነው። የእሱ ቸርነት እንጂ የእሱ ይቅር ባይነት እንጂ የእኛ በጎነት የእኛ ቅንነት አይደለም ነው። ይሄም ማወቅ የሚያስፈልግ ነው። ወጻድቅ ማለት እውነተኛ ነው። ዓለም ይዋሻል፣ እግዚአብሔር ግን እውነተኛ ነው። እውነት ማለት ደግሞ እግዚአብሔር ራሱ እውነት ነው። እውነት እግዚአብሔር ነው። እግዚአብሔር እውነት ነው። እውነትን ግን የራሳችንን እውነት ሳይሆን እውነተኛውን እውነት ይዘን እግዚአብሔር እውነት የሚለው ነገር ነው እውነት የሚለው። ዓለም ዛሬ የራሱን ሀሳብ ነው እውነት የሚለው። የሌላውን ሰው ሀሳብ እውነት አይለውም፣ ሐሰት ነው የሚለው። እሱ ያልወደደው ነገር ከሆነ ሰው ብዙ ሰው እሱ ያልወደደው ነገር ከሆነ ውሸት ነው፣ እሱ ከወደደው እውነት ነው። እንዲህ ነው የሚያምነው ማለት ነው። ስለዚህ የጋራ እውነት ያስፈልጋል። እግዚአብሔር የጋራ እውነታችን ነው ማለት ነው። እግዚአብሔር በመጽሐፍ ቅዱስ ያዘዛቸው ነገሮች ሁሉ እውነት ናቸው ነው። እኛ የምናመነጫቸው ነገሮች አይደሉም። ሰው የራሱን ፍላጎት አመንጭቶ ያስገኘውን ፍላጎቱን ይሄ እውነት ነው ያዙልኝ፣ ተቀበሉልኝ፣ እመኑልኝ ብሎ ብዙ ይለፋል፣ ብዙ ይደክማል። ስለዚህ እንግዲህ መሐሪ ወጻድቅ መኑ ከማከ ዘታርሁ ክረምተ በጸጋከ፣ ክረምትን በስጦታህ የምትከፍት፣ የሶስት ወሩን ክረምት ወራ ክረምትን ከፍተህ የሰጠህን ባርከ የሰጠህን ይላል ቅዱስ ያሬድ አንተ ነህ ይላል። አንተ ባርከ ክረምትን በሰዓቱ ባታመጣው እኛ በጸሎታችንም በብቃታችንም ያመጣ ነው አይደለም ይላል ቅዱስ ያሬድ። ዘታርሁ ክረምት ማለት ክረምትን በስጦታ መልክ የሰጠህን እነዚህን 3 ወራት የዝናም ወራት የሆኑ ዘንድ አዝመራው ተዘርቶ የሚበቅልበት ቡቃያ የሚሆንበት ወቅት አድርገህ የሰጠህን አንተ ነህ ይላል። ነፍስ ድህንት የዳነች ነፍስ፣ ወነፍስ ርህብት የተራበች ነፍስ እንተጸግበት ተአኩተከ በጠገበች ጊዜ አንተን ታመሰግናለች። እንተጸግበት ማለት በጠገበች ጊዜ ቺ የተራበች ሰውነት በጠገበች ጊዜ አንተን ታመሰግናለች ይላል። የዳነች ነፍስ በመዳኗ በመጥገቧ በረከት እግዚአብሔርን በማግኘቷ አንተን ታመሰግናለች ይላል። እንግዲህ ይሄ ነፍስ የተባለው ሰውነት ነው። በሰውነታችን ውስጥ ነባቢት፣ ለባዊት፣ ሕያዊት ነፍስ አለች። እሷ ነፍስ ረቂቋ ነፍስ ትባላለች። እቺ በስጋ ውስጥ ያለች ደግሞ ደማዊት ነፍስ ደግሞ አለች። አራቱ ባህርያተ ስጋ በደማዊት ነፍስ ያሉ አራቱ ባህርያተ ስጋ ደማዊት ነፍስና እቺ ነባቢት ለባዊት ነፍስ አራቱ ባህርያተ ስጋ ለባዊት፣ ነባቢት፣ ሕያዊት ነፍስ ከሌለችባቸው የእንስሳ ስጋ ይሆናል ማለት ነው። ደማዊት ነፍስ ብቻ ከሆነች እኛ አሁን እቺ ለባዊት፣ ነባቢት፣ ሕያዊት ነፍስ ስላለችን ነው ከእንስሳት የምንለየው ነው። በደማዊት ነፍስ ግን እንደነሱ ሰውና ሌላውን ፍጥረት እንደሱ ነው የሚሆነው ማለት ነው። እዚህ የጥበብ ሰው ሰሎሞን በምሳሌው መጽሐፈ ምሳሌ ምዕራፍ 27 ቁጥር 7 ላይ ትልቅ ነገር ነግሮናል። ምንድን ነው የሚለው እዛ ላይ? ነፍስ ድህንት ጸቃ ወአማር ትሜንን። እቺ የዳነች የጠገበች ነፍስ ወነፍስ ሰርህብት፣ እቺ የጠገበች ነፍስ የማር ወለላን ትንቃለች አለ። ጠግቤ ያለው ትላለች አለ። ሰው እንግዲህ ሲጠግብ ማርም አልስም አይደለም የሚለው። ጠግቤ ያለው እኔ ማርም አልስም ምንም አልቀምስም ይላል። ወለነፍስ ሰርህብት መሪር ጥዑመ ያስተርእያ፣ የተራበች ነፍስ ግን መራራው እንኳን ራሱ ጣፋጭ ሆኖ ይታያታል። ስለተራበች ጣፋጭ ሆኖ ይታያታል። መራራው ሁሉ የመረረውም ጣፋጭ መስሎ ይታያታል ማለት ነው። መሪር ጥዑመ ያስተርእያ ይላል። ጣፋጭ ሆኖ ይታያታል፣ ጣፋጭ ሆኖ ይታያታል ነው የሚለውና ስለዚህ ይሄ ማለት ምን ማለት ነው? እንግዲህ የጠገበች ሰውነት የማር ወለላን ትንቃለች ነው የተባለው። ለተራበች ሰውነት ደግሞ ግን ደግሞ መራራው ጣፋጭ ይሆንላታል አለ። ይሄ ማለት ትርጓሜያችን ረድኤተ እግዚአብሔርን የጠገበች ሰውነት ኃጢአትን ትንቃለች ነው። ረድኤተ እግዚአብሔርን የጠገበች ሰውነት፣ ሰው የእግዚአብሔር ረድኤት ከበዛለት ኃጢአትን ይንቃል። ኃጢአት እንደ ማርም ይቆጠራል ይላል። ለጻድቃን ሰዎች ኃጢአት ይመራቸዋል፣ ለኃጢአተኞች ኃጢአት ይጣፍጣቸዋል። ኃጢአት ማር ይሆንላቸዋል። ለኃጢአተኞች ኃጢአት ያረካቸዋል። ኃጢአት የሚሰሩ ሰዎች በኃጢአት ይረካሉ። ክፋትን ሰርተው፣ ተንኮልን ሰርተው፣ ሸርን ሰርተው፣ ቂምና በቀል አካሂደው፣ ጉዳት አድርሰው፣ ሰርቀው፣ ቀምተው፣ አሳዝነው፣ አስለቅሰው ደስ ይሰኛሉ። እነዚህ እነማን ናቸው? ኃጢአተኞች ናቸው። እውነተኞችና የእግዚአብሔር ሰዎች ደግሞ ኃጢአት ያስጸይፋቸዋል፣ ኃጢአት ይመራቸዋል። እንግዲህ ሰው በኃጢአትም ኖሮ ደግሞ አንዳንድ ጊዜ እግዚአብሔር ሲረዳው ከኃጢአት ሲወጣ፣ ኃጢአትን ንቆ ሲወጣ፣ ማር ማር ይለው የነበረውን ኃጢአት ንቆ ወጣ ከዛ ውስጥ ማለት ነው። ይጣፍጠው የነበረውን ኃጢአት ንቆ ትቶት ሲወጣ ደግሞ ይኸው ማር ማር ይለው የነበረው ኃጢአት አሁን መረረው ማለት ነው። እንግዲህ ኃጢአት ሲመረን ጥሩ ነው። ኃጢአት ሲጣፍጥ ሌላ ኃጢአት ያስጨምራል። ኃጢአት ሲመር ግን ወደ ጽድቅ ያደርሳል። ኃጢአት ሲመረን ከኃጢአት ውስጥ እንወጣለን ማለት ነው። ኃጢአት እንዲመረን ነው እግዚአብሔር የሚነግረን። ኃጢአት መራራ ሆኖ እንዳይጣፍጠን እንዳያስደስተን ነውና፣ ስለዚህ ጽግብት ነፍስ የሚለው የጠቢቡ ቃል በዚህ መልክ ኃጢአት ስጋችን ኃጢአትን ይወዳል፣ ነፍሳችን ደግሞ ጽድቅን ትወዳለች። ስጋችን መብላት፣ መጠጣት፣ የዓለም ደስታ ይወዳል። እግዚአብሔር ደግሞ ነፍሳችን ደግሞ ጸሎትን ትወዳለች፣ እግዚአብሔርን ትወዳለች። ረድኤተ እግዚአብሔር ይብዛልን ነው። ረድኤተ እግዚአብሔር የእግዚአብሔር ነገር ከበዛልን መጽሐፍ ቅዱሱን፣ እውቀቱን፣ መንፈሳዊነቱን፣ ማስቀደሱን፣ ማሕሌቱን፣ ሰዓታቱን ይህም መንፈሳዊ ነገር በሙሉ ስንወደው ኃጢአት ለእኛ መራራ ነገር ይሆናል ማለት ነው። ከነዚህ ነገሮች ስንርቅ፣ ከመንፈሳዊ ነገሮች ስንርቅ ግን ኃጢአት እየጣፈጠን ይመጣልና ከስጋዊ ነገሮች መራቅ መልካም ነገር ነውና በስጋ ያለ ነገር በልክ ሲሆን መልካም ስለሚሆን ኃጢአትን እንድንርቃት እግዚአብሔር ይህንን ያዘናል ለማለት ነው። እንግዲህ ዳዊት በመዝሙሩም እንደዚሁ በመዝሙር 106 ቁጥር 9 ላይም ተናግሯል። ወመልአ ለነፍስ ዕራቃ በረከተ፣ እቺ ተራቁታ የምትኖረዋን ነፍስ በረከትን አጠገባት እግዚአብሔር ይላል። ከበረከተ እግዚአብሔር ተለይታ ራቁቷን የምትኖረዋን ሰውነት እግዚአብሔር በረከቱ ሞላባት፣ ባለበረከት አደረጋት። እንግዲህ 2017ን በመዘናጋት ጨርሰን ሊሆን ይችላል። ንስሐ ሳንገባበት፣ ሳንጾምበት፣ ሳንጸልይበት፣ ሳንቆርብበት፣ መልካም ነገር ሳንሰራበት፣ እግዚአብሔርን ደስ ሳናሰኝ ኖረንበት ሊሆን ይችላል። ዘንድሮም እንደዛው እንዳይደገም ያስፈልጋል። አዲስ ዓመት ማለት አዲስ ሀሳብ መያዝ ነው። አዲስ ከመጥፎ ነገር መውጣት ነው። አሮጌውን የማይጠቅመንን ነገር አሮጌ አድርጎ መተው ነው፣ መጣል ነው። አውልቆ ሲጣል የአሮጌ ነገር አውልቆ ከተጣለ አዲሱን ነገር መልበስ የሚቻለው በዚህ መልክ ነውና አዲሱን መልክ፣ አዲሱን ሀሳብ፣ አዲሱን የጽድቅ ዓላማ የምንለብስበትን ነገር ነው እግዚአብሔር በዕድሜያችን ላይ አንድ ዓመት እኮ የጨመረልን ንስሐ እንድንገባበት፣ ሥጋ ወደሙ እንድንቀበልበት፣ እንጸድቅበት፣ እንድንበት ዘንድ ነው እንጂ ዓመት እንድንቆጥርበት አይደለም። ቁጥር እንድንጨምርበት አይደለም። የመደመር ትምህርት አይደለም። አንድ ዓመት መጨመሩ ዓመት ደምሩ፣ ድምር አይጥፋችሁ፣ አንድ ሲጨመር ይደመራል እንድንባል አይደለም። ድምር ልንባርበት ሳይሆን ጽድቅ ልንባርበት፣ ንስሐ ልንባርበት፣ ንስሐ ልንገባበት፣ ሥጋ ወደሙ ልንቀበልበት የተሰጠን ዓመተ ምሕረት ስለሆነ ወመልአ ለነፍስ ዕራቃ በረከተ፣ ነፍስን የነፍስን ራቁትነት በበረከት መልቷታልና ይላልና ነፍሳችን ከጾም ከጸሎት ተለይታ የምትኖር ከሆነ ወደ ጾም ጸሎት ማስገባት ነው። ስጋችን ከንጽህና ከበጎ ነገር ርቆ የሚኖር ከሆነ ደግሞ ወደ በጎ ነገር መመለስ ማለት ነውና በዚህ ዕለት በሌሊተ እሁድ የሚዘመረው መዝሙር ይሄ ነው። የመዝሙሩ ምስጢርም ይሄ ነው። ምስባኩም መዝሙረ ዳዊት 66ኛው መዝሙር ላይ ቁጥር 6 ላይ ነው። መዝሙረ ዳዊት 66 ቁጥር 6 ላይ ምድርኒ ወሀበት ፍሬሃ፣ ምድር ፍሬዋን ሰጠች ነው የሚለው። ምድር ፍሬዋን ሰጠች። ወይባርከነ እግዚአብሔር አምላክነ፣ እግዚአብሔር አምላካችንም ይባርከናል። ወይባርከነ እግዚአብሔር ይላል። እግዚአብሔር ይባርከናል፣ ይባርከን ነው ሁለተኛው። እንደዛም ይነበባልና ወይባርከነም ይላል፣ ወይባርከነም ይላልና እግዚአብሔር ይባርከናል። አንድም እግዚአብሔር ይባርከን ነው። አሜን። እግዚአብሔር ከባረከን ሌላ የሚረግም የለም ማለት ነው። በእግዚአብሔር መባረክ በረከተ እግዚአብሔርን ማግኘት ማለት ነውና ስለዚህ ምድር ፍሬዋን ትሰጣለች አለ። ያ በሐምሌ በሰኔ ግማሽ ጀምሮ ሲዘራ የነበረው፣ ከሰኔ 26 ጀምሮ ሲዘራ የነበረው አሁን ያፈራበት ሰዓት ነው። ፍሬ ያፈራበት ሰዓት ተብሎ የተነገረ ነውና ትሩፍ ስርዓተ አምልኮን ፍሬ አድርጋ አቀረበች ይላል። አምልኮተ እግዚአብሔርን ምእመናን ማለት ደግሞ ምእመን ሃይማኖትን ፍሬ አድርጋ አቀረበች። የምእመናን ፍሬያቸው ሃይማኖት ነው። ሃይማኖታዊ ምግባርን ማፍራት ያስፈልጋል። ሃይማኖታዊ ምግባርን ማፍራት ምድር በጊዜዋ እያፈራች ነው። እኛ ግን መልካም ነገር ማፍራት ካልቻልን ከምድሯ እናንሳለን ማለት ነው። ምድር ከኛ ትሻላለች፣ ከኛ ትበልጣለች ማለት ነው። እና ምድር ፍሬዋን እየሰጠች እንደሆነ እኛም መልካም ትሩፋት መልካም ምግባር ማፍራት የሚያስፈልግ መሆኑ እንደዚሁም ደግሞ በመዝሙረ ዳዊት 84ም ላይ ተነቦ ይገኛል። ስርወ ግሱ እዛም አለ። በቀዳማይ በሳልሳይ ለያል ወወሃበት ምድር ትሁብ ፍሬሃ ይላል። እዛ ምድርኒ ትሁብ ፍሬሃ ብሎ ነው እዛ የሚነገረው። ፍሬዋን ትሰጣለች። እዚህ በቀዳማይ ነው፣ እዛ በካልአይ ነው። ምድር ፍሬዋን ትሰጣለች ተብሎ ዘመነ ፍሬ ነው። ምድሪቱ ፍሬ ያስገኝበችበት ወቅት ነውና ይሄ በወንጌሉም ላይ የማርቆስ ወንጌል ምዕራፍ 4፣ የዕለቱ ወንጌል ደግሞ የማርቆስ ወንጌል ምዕራፍ 4 ከቁጥር 26 ጀምሮ እስከ 39 ያለው ሲሆን እንግዲህ እዛም ላይ የፍሬን ነገር ይናገራል። ምድር አፈራች ነው የሚለው። ያ ምድር ፍሬ ማፍራት ማለት መጀመሪያ ምድሪቱ ቡቃያ ነው የምትሰጠው፣ የሚበቅለው ይሄ ጨሌው ማለት ነው። መጀመሪያ ቡቃያ ነው፣ ከዛ ዝርዝር ነው፣ ከዛ ጎምር ነው፣ ከዛ ፍሬ ነው። እንግዲህ ጌታ ኢየሱስ ክርስቶስም ወንጌልን ሲያስተምር መጀመሪያ ቡቃያ ነው ማለት በቂሳርያ ያስተማረውን ትምህርት የመጀመሪያውን ስብከት እንደ ቡቃያ ይቆጥረዋል። ወደ ደብረ ታቦር በደብረ ታቦር ላይ የተሰጠውን ትምህርት ደግሞ እንደ ጎምር ደግሞ ወይንም እንደ ፍሬ የመጨረሻ ፍሬ አድርጎ ይቆጥረዋል። ከዛ ያፈራው እንግዲህ ሰው መጀመሪያ ይዘራል። ከዛ ሲበቅል ቡቃያውን አይቶ ይደሰታል፣ በዝርዝር ይደሰታል፣ በፍሬው ይደሰታል። በኋላ በአዝመራው ደግሞ መጨረሻ ማጭድ ይላካልና እነዚህ ሶስት ነገሮች እኛም እንደ መዘራት በዚህ ምድር ላይ እንደ መገኘት፣ እንደ መወለድ፣ እንደ ማፍራት፣ ከዛ በኋላ ምግባር ትሩፋትን ማፍራት መቻል፣ ከዚያ ደግሞ አጨዳን የተባለው መጨረሻ ላይ ከደረሰ በኋላ ይታጨዳል። መታጨድ ማለት ደግሞ ሞት ሰናይት፣ በመጨረሻው ወደ እግዚአብሔር መሄድ፣ እግዚአብሔር ሲጠራን ወደ እግዚአብሔር የምንሄደው ነው። የትውብ ምድር ፍሬ፣ ምድር ካልዘሩባት ምንም ፍሬ እንደማታፈራ ሁሉ እናንተም ወንጌል ካልተማራችሁ ከፍጹምነት አትደርሱም አላቸው ጌታችን ኢየሱስ ክርስቶስ ደቀ መዛሙርቱን። እኛም ወንጌልን ካልተማርን መጽደቅ አንችልም ነው። ወንጌል ካልተማሩ መጽደቅ ስለሌለ ወንጌልን መስማት መማር፣ ወንጌልን ከሰሙ በኋላ የጽድቁን መንገድ በትክክል አይተነው ወደ ጽድቅ መንገድ ሄደን እግዚአብሔርን እናገኛለን ማለት ነውና ምድር ሳይዘሩባት እንደማታበቅል ሁሉ ወንጌል ለሰዎች ሳይነገር ከሰዎች ጽድቅ መጠበቅ አይቻልም ማለት ነው። ወንጌልን ለሰዎች ሳይነግሩ ንስሐ ይገባሉ ብሎ አለመጠበቅ ነው። ወንጌልን ለሰዎች ሳይነግሩ ሳያስተምሩ ይቆርባሉ ብሎ አለማሰብ ነው። ወንጌልን ለሰዎች ሳይነግሩ ይጸድቃሉ ብሎ አለማሰብ ነው። ከተነገራቸው ግን ምድር የተዘሩባትን እንደምታበቅል ሁሉ ሰውም የተነገረውን ከዛ በኋላ ምግባር ትሩፋትን ያፈራልና ወንጌል ማለት እሱ ነውና ባፈራ ጊዜ ማለት መከር በደረሰ ጊዜ አጫጅ ይላካል የተባለው እንግዲህ ቡቃያ የተባለው ቅድም ነግሬያችኋለሁ፣ ጥንተ ስብከት ነው። ጥንተ ስብከት ነው። ዝርዝር ቂሳርያ ነው። ጎምር ደብረ ታቦር ነው። ይፌኑ ማይጸደ በዕለተ ዓርብ፣ በዕለተ ዓርብ እንዲህ እየተባለ የሚነገር ነው። ቡቃያ ጥንተ ስብከት ተብሏል። ዝርዝር የቂሳርያው ነው። ጎምር ደብረ ታቦር ላይ ነው። ይፌኑ ማይጸደ ዕለተ ዓርብ ነውና በዚህ መልክ እንዲሁም ቡቃያ ዝርዝር የተባለ ደብረ ታቦር፣ ጎምር ዕለተ ዓርብ፣ ይፌኑ ማይጸደ ትንሣኤ፣ ዕርገት፣ ዕለተ ምጽአት ናቸው ነው። የመጨረሻው ያ ማጭድ የተባለው ዕለተ ትንሣኤ ዘጉባኤ የመጀመሪያው የጌታ ትንሣኤም ከሆነ ጌታ መነሳቱ ማጭድ ነው። ሞት ታጨደ ማለት ነው። ሞት አበቃ ማለት ነው። ሞትን ድል አደረገ ማለት ነው። በመቃብር መኖር ሙስና መቃብርን አጥፍቶልናል ጌታ ኢየሱስ ክርስቶስ በትንሣኤው ሙስና መቃብርን አጥፍቶልን ትንሣኤያችንን አውጆልን የተነሳ ማለት ነው። ከዛ ማጭድ ከዛ ዕርገት ነው። ማጭድ የተባለ በመጨረሻው ደግሞ በትንሣኤ ዘጉባኤ በዕለተ ምጽአት ለእያንዳንዱ እንደየስራው ይሰጠዋል። ዓለም ይታጨዳል፣ ዓለም ይጠረጋል፣ ዓለም ያበቃል፣ ዓለም ያልፋል። የማያልፈው እግዚአብሔር ነው። የማታልፈው መንግሥተ ሰማያት ነው። ገሃነመ እሳት አያልፍም። የሰው ልጅ መጨረሻ በትንሣኤ ዘጉባኤ በክብር ወይ በውርደት ይነሳል፣ አያልፍም ተብሎ የሚነገረው። እንደዚሁም ደግሞ መላእክትም እነዚህ አምስት ነገሮች በዳግም ምጽአት በዛ በደብረ ዘይት ዳግም ምጽአቱን በምናስብበት ሰዓት ተምረናቸዋል እና እንደሱ ናቸው። አንድም ያው ንጻ ስጋ፣ ንጻ ነፍስ፣ ንጻ ልቡናም ይሄም ይሄ እንደ ቡቃያ ወይንም ደግሞ እንደ ስብከት ተደርጎ ይነገራልና ንጻ ስጋ ማለት ስጋ ንጹሕ ሲሆን ነው። ንጻ ነፍስ ማለት ደግሞ ነፍስ ንጹሕ፣ ንጻ ልቡና ልብ ንጹሕ ሲሆን ልበ ንጹሖች እግዚአብሔርን ያዩታል ተብሏል። ልበ ንጹሖች እግዚአብሔርን ያዩታል ተብሎ የተነገረው የልብ ንጽሕና ያስፈልጋል ለማለት ነውና ልበ ንጹሕ መሆን ከሁሉ የሚበልጥ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ መልክ ነው ወንጌሉን ያስተማረው። እንግዲህ ጌታ ኢየሱስ ክርስቶስ መንግሥተ ሰማያት ምን እንደምትመስል በዚህ ላይ በስፋት ገልጾታል። ወእምከመ ተዘርአት ትበቁል ይላል። በተዘራች ጊዜ እቺ የሰናፍጭ ቅንጣት ጥቂት ናት። ከተዘራች በኋላ ግን ብዙ ቅርንጫፍ ታበቅላለች፣ ከዛም ፍሬ ታፈራለች። እና ወንጌል ተምረን ፍሬ የምናፈራ ሰዎች ያድርገን እግዚአብሔር። እንግዲህ ብዙ እየተማርን ነው፣ ብዙ እየተረዳን ነው። ዘመኑ የትምህርት ዘመን ነው፣ የማንበብ ዘመን ነው፣ የመተርጎም ዘመን ነው፣ የመረዳት ዘመን ነው፣ የማስረዳት ዘመን ነው፣ የመረዳዳት ዘመን ነው። የምንረዳዳበት፣ የምንናበብበት፣ የምንነጋገርበት እግዚአብሔር ቃል ነውና ወንጌል እግዚአብሔር ቃል እግዚአብሔር ራሱ ወደ ምድር ወርዶ ራሱ ያስተማረው ነው። የወንጌል ትምህርት በነቢይ የተሰጠ አይደለም፣ በሌላ ጻድቅ የተሰጠም ትምህርት አይደለም። ራሱ ነው ምድር ወርዶ ወንጌልን አስተምሮ በዚህ ጽደቁ ብሎ የሰጠን እሱ ስለሆነ በሰጠን በወንጌል ትምህርት መጽደቅ እንድንችል ንስሐ እንድንገባ እግዚአብሔር አምላካችን ሁላችንንም ይርዳን። ረድኤተ እግዚአብሔር ማለት ነፍሳችን ረድኤተ እግዚአብሔርን ስታገኝ ኃጢአትን ትንቃለች፣ ከኃጢአት ትወጣለች። ጽጉባነ ኃጢአት ማለት ኃጢአትን የጠገቡ ወይንም ያበዙ ሰዎች እንደማለት ነው። አንድም ጽጉባነ ኃጢአት ማለት ደግሞ ኃጢአትን ይቅርብን ብሎ ጠግቤዋለሁ አልፈልገውም ብሎ የተው እንደማለት ነውና ይበቃኛል ብሎ መተውን የመሰለ ነገር ስለሌለ ዓለም ይበቃኛል ብሎ የመነኑ አባቶች አሉ። በዓለም ውስጥ እያሉ ደግሞ ዓለም ያልወሰዳቸውና የእግዚአብሔርን መንገድ ሳይለቁ የሚኖሩ ሰዎች አሉ። የእግዚአብሔርን መንገድ ጠብቀው የሚኖሩ ሰዎች አሉ። የእግዚአብሔርን መንገድ ከእግዚአብሔር መንገድ ፈቀቅ ሳይሉ የሚኖሩ ሰዎች አሉና ጌታ ኢየሱስ ክርስቶስ ወንጌልንም ሲያስተምር በዛ ጊዜ በፍሬ እየመሰለ ያስተምር ነበር። በምድር ቡቃያ ማብቀል እየመሰለ ያስተምር ነበር። በምሳሌ ያስተምር የነበረው ጌታችን መድኃኒታችን ኢየሱስ ክርስቶስ ነገር በምሳሌ መዝሙር በሐሌ ጠጅ በብርሌ ይላሉ እንግዲህ የሚናገሩ ሰዎች። መዝሙር የሚባለው ይሄ በቤተ ክርስቲያን አሁን እሁድ እሁድ የምናብራራው የቅዱስ ያሬዱ መዝሙር ያለ ሀሌታ የለም። ሀሌታ አለው። ሀሌታ ካልገባበት መዝሙር አይደለም ማለት ነው። ያለ ሀሌታ አይባልም ነው። ነገርም በምሳሌ ሲሆን ደግሞ በደንብ ለሰው ልጅ ለማስረዳት ያመቻል። ምሳሌ ለማስረዳት ነው። የማስረጃ ጉዳይ ነው። የማሳመኛ ጉዳይ ነው። ሰዎች እንዲረዱ እንዲያውቁ የማወቂያ የማድረጊያ ጉዳይ ነው። ጠጅ የሚባለው እንግዲህ በብርሌ ነው ማለት ያው ጠጅ ብርሌ ጠጅን ያሳምረዋል ተብሎ ስለሚታሰብና ያው ክብሩ ነው፣ ጌጡ ነው፣ በሱ ነው። መቼም በሌላ ቆርቆሮ ወይንም በኩባያ ሲቀዳ የጠጅ ክብሩ አይደለም ለማለት ተብሎ የተነገረ ነውና ዘመነ ፍሬ እኛም ፍሬ የምናፈራበት ዘመን ያድርግልን እግዚአብሔር። ይልቁኑ ይህን ዘመን የትሩፋት ፍሬ፣ የመልካምነት ፍሬ፣ የበጎነት ፍሬ፣ የይቅርታ ፍሬ፣ የእርስ በርስ መፈቃቀር ፍሬ የምናፈራበት ዓመተ ምሕረት ያድርግልን መድኃኒታችን ኢየሱስ ክርስቶስ አምላከ ሰማያት ወምድር። በዚህ መልክ እኛን ሁልጊዜ የሚያስተምረን እግዚአብሔር እንድንድንለት ይፈልጋል። ማንም ሰው እንዲኮነን የእግዚአብሔር ፍላጎት አይደለም። የመጣበት ዓላማ እሱ አይደለም። ንዑ ሀቤ ወደ እኔ ኑ የአባቴ ብሩካን ሊሉ የመጣ እንጂ ሁሩ ሊል የመጣ አይደለም።
በራሳችን ጊዜ ሁሩ እምኔ እንባላለን እንጂ፣ በራሳችን ጥፋት ከኔ ራቁ እንባላለን እንጂ እግዚአብሔር ሊያርቀን አልመጣም። ሊያቀርበን የመጣው፣ ቀርበው ነው የመጣው። ቀርበነው እሱ የሚለንን ከእሱ ጋር እንድንኖር ነው የመጣው። ይወደናል እግዚአብሔር። ሳንወደው የወደደን፣ ሳናከብረው ያከበረን፣ ሳናቀርበው ያቀረበን አምላካችን ነውና እሱ ስላቀረበን እንግዲህ እዛ በውዳሴ ማርያሙም ላይ ወይንም ደግሞ የሐሙስ ውዳሴ ማርያም ላይ ያለውን ቅዱስ ጴጥሮስ ላይ ያለው ነው። እንዘ ቀዲሙሰ ኢኮንክሙ ሕዝቦ ለእግዚአብሔር ይእዜሰ ሕዝበ እግዚአብሔር አንትሙ አለ ቅዱስ ጴጥሮስ። ቀድሞ የእግዚአብሔር ሕዝቦች አልነበራችሁም፣ ዛሬ ግን የእሱ ሕዝቦች ናችሁ። ርቀን የነበርን አቀረበን፣ ተጣልተን የነበርን አስታረቀን አለ። ተጣልተን የነበርን ከራሱ ጋር አስታረቀን ወስዶ። ማን ነው ፈልጎ ኑ ከኔ ጋር ላስታርቃችሁ ወይንም ልታረቃችሁ ብሎ ማን ይፈልጋል? በሽማግሌ ብዛትም አይሳካም። ብዙ ሰዎች ሽማግሌ ካልተንጋጋ መታረቅ አይፈልጉም። የእግዚአብሔር ሰዎች ግን የሽማግሌ ጋጋታ አይደለም የሚፈልጉት። እውነተኛ የእግዚአብሔር ሰዎች እግዚአብሔር እንዴት እንደታረቀን የሚያውቁ ልታረቅ ብለው እንደውም የተጣሉትን ሰው ወይንም የጠላቸውን ሰው ሊታረቁ ፍለጋ ይሄዳሉ። ፈልጎ መታረቅ፣ እኔ ፈልጌ መታረቅ አለብኝ ብለው የሚሉ እንዲህ አይነት ሀሳብ አለና ከዚህ የተነሳ አምላካችን መድኃኒታችን ኢየሱስ ክርስቶስ እንግዲህ ርቀን የነበርነውን 5500 ዘመን ማለት ብዙ ዓመት እኮ ነው። በሺ የሚቆጠሩ አምስት ሺዎችን ከእግዚአብሔር ተለይቶ ወደ ስድስተኛው ሺህ የተቃረበ ይሄን ያክል ጊዜ ከእግዚአብሔር ተለይቶ ከእግዚአብሔር ርቆ ተኖሮ እሱ ግን ራሱን መስዋዕት አድርጎ አቅርቦ በመስቀሉ ላይ ተሰቅሎ ደሙን አፍሶ ስጋውን ቆርሶ ደሙን አፍሶ ሰጥቶን ያስታረቀ፣ ደግሞ እሱ ተጎድቶ እሱ ሞቶ፣ ማነው ሞቶ ታረቁኝ የሚለው? ሞቶልን የሚያስታርቀን ወይንም ደግሞ ሞቶልን ለእርቅ የሚያበቃን ማንም ነገር። አስታረቀን ሲባል ከራሱ ጋር፣ ከአብ ጋር፣ ከመንፈስ ቅዱስ ጋር፣ ከእግዚአብሔርነቱ ጋር፣ ከእሱነቱ ጋር። ምክንያቱም ለእሱ ሽማግሌ የሚሆን ሌላ ስለሌለ ማለት ነው። በእሱና በእግዚአብሔር መካከል በዚህ ልክ አስታራቂ ሆኖ የሚገኝ ስለሌለ፣ አስታራቂዎቹም በኋላ ከእሱ እርቅን ከከፈተ በኋላ፣ ሰላምን ከሰጠን በኋላ ግን በቅዱሳን ቃል ኪዳን፣ በእመቤታችን ቃል ኪዳን እምራችኋለሁ ብሎ ቃል ኪዳን የሰጠን እሱ ከማረን በኋላ ነው። ድነቱ ከተሰጠን በኋላ ነው። ያ ትልቁ የጥቁር መጋረጃ ሰይጣን የጋረደው መጋረጃ ከተቀደደ በኋላ እንጂ ከዛ በፊት ሊያስታርቅ የቻለ ማንም አልነበረም። ምክንያቱም ከዛ በፊት የነበረ የጥል ግድግዳ ከባድ ስለነበረ፣ ወነሠተ አረፍተ ማእከል ዘጽልእ የሚለው የጠብ ግድግዳን አፈራርሶ ነፃ አድርጎ እኛ እግዚአብሔርን እንዳናይ አጋንንት ተሰርተውት የነበረውን ግድግዳ አፈራርሶ ዛሬ እግዚአብሔርን ለማየት ችለናል። ስለዚህ በአዲስ ኪዳን ይሄ ነው ያለው ሕይወትና አሁንም ቢሆን ብዙዎች በሰዎችና ሰዎች መካከል ጥቁር መጋረጃ የሚጋርዱ፣ ይሄንን የጠብ ግድግዳ የሚገነቡ፣ የጠብ ቦለኬት የሚገነቡ፣ የጠብ ድንጋይ በድንጋይ ጠርበው የሚገነቡ ዓለማችን ላይ አሉና ይሄን ከመገንባት እግዚአብሔር ይጠብቀን። ይሄን ለሚገነቡትን ልብ ይስጥልን። ይሄ የተገነባባቸውንም ደግሞ እግዚአብሔር ያፈራርስልን። ያን የጥል መጋረጃ ተጋርዶብን የነበረውን ቀዶ እሱን እንድናይ፣ ቀራንዮ ላይ ያን እኮ መጋረጃ ሲቀድ ኢየሱስ ክርስቶስ በተአምራቱ መጋረጃው እንዲቀደድ ሲደረግ እኮ የእርቅ ምልክት እኮ ነው። ተጋርዶብን የነበርን እግዚአብሔርን ማየት እንድንችል እኮ ነው የተደረገልን። ስለዚህ በዚህ ሕይወት የምንኖር ስለሆነ አምላካችን መድኃኒታችን ኢየሱስ ክርስቶስ በረከቱ ብዙ ነው፣ ረድኤቱ ብዙ ነው፣ ጸጋው ብዙ ነው። ስጦታው ጸጋሁ ለእግዚአብሔር፣ እግዚአብሔር ስጦታ ተብሎ የተሰጠን ብዙ ስለሆነ ለዚህ ለዘመነ ፍሬ ያደረሰን አምላካችን የተመሰገነ ይሁን። በባለፈውም እንደነገርኳችሁ ከመስከረም 1 ጀምሮ እስከ 7 ዮሐንስ ነው። ዮሐንስ አይድዓ የተባለው ለዛ ነው። ባለፈ ሳምንት ከመስከረም 9 እስከ 15 ደግሞ እኩት አንተ ተብሎ ይሄዳል። ከዛ በኋላ ደግሞ በ16 ህንጸተ ቤተ መቅደስ ተብሎ እሌኒ ንግሥት በኢየሩሳሌም ያሉ ገዳማትን ያሳነጸችበት ስለሆነ 16 ለብቻው ህንጸት ይባላል፣ ወይንም ደግሞ ሐነጽዋ ይባላል መዝሙሩ። ከ17 ጀምሮ ደግሞ እስከ 24 ያው በባለፈም ነግሬያችኋለሁኝ መስቀል ነው፣ የመስቀል ነው የሚነገረውና እሱ ደግሞ በጊዜው የሚነገር ስለሆነ ከዛ በ25 ጸአተ ክረምት፣ ክረምት መውጫ ይሆናል እና በዚሁ በአንድ ወር ውስጥ ሳምንታቱ የራሳቸው የራሳቸው ስያሜ አላቸው። በዚህ መልክ ነው ቤተ ክርስቲያኒቱ ስርዓት አላት፣ አስተምሮ አላት፣ ሕግ አላት፣ የምንመራበት አቅጣጫ አለ። ከድጓ የሚመጣ አለ፣ ከመዝሙረ ዳዊት የሚመጣ አለ፣ ከወንጌል የሚመጣ አለ፣ ከመልእክታት የሚመጣ አለ። ይህ ሁሉ ሰዓቱን ወቅቱን ጠብቆ የክረምቱን እንደ ክረምት፣ የዘመነ ፍሬውን እንደ ዘመነ ፍሬ፣ የመስቀሉን እንደ መስቀል ዘመን ጊዜውን ጠብቆ ማመስገን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናችን ልዩ መገለጫዋ ስለሆነ ወቅትና ሰዓትን ጊዜና ዕለትን ጠብቆ ማመስገን የቤተ ክርስቲያናችን ልዩ ሀብቷ ስለሆነ ይህን ሀብት የሰጠን እግዚአብሔር የተመሰገነ ይሁን። ስለዚህ እንግዲህ በባለፈውም እንኳን አደረሳችሁ ብለናችኋለሁ ለአዲሱ ዓመተ ምሕረት። የንጉሥ ሚዲያ ተከታታዮች ወይንም ደግሞ የንጉሥ ቲዩብ ተከታታዮች የምትማሩ ወገኖቻችን፣ በኢትዮጵያ ሀገራችን ያላችሁ፣ ከሀገር ውጭም ያላችሁ፣ በእውነት እግዚአብሔር በረከቱን ያድላችሁ እላለሁኝ በእኔ በኩል። ይሄ መልእክት ወደ እናንተ እንዲተላለፍ ደግሞ ጥረት የሚያደርጉ፣ በመቅረጹ፣ በማቀናበሩ፣ edit በማድረጉ እያገለገሉን ያሉ ወንድሞቻችንን ልጃችንን ዲያቆን ዮሐንስን እግዚአብሔር በበረከት በረድኤት ይጠብቅልን። ለእነሱም ጸልዩላቸው። ምክንያቱም በሚችሉት ሙያ እናንተን እያገዙ እናንተን እያስተማሩ ነው ያሉትና ይህ እገዛ ይህ አገልግሎት ደግሞ በእውነት ትልቅ ስጦታ ነው። እኔ ስለተናገርኩ ብቻ አይደለም፣ እነሱ ደግሞ ያንን ተቀብለው ወደ እናንተ እንዲደርስ በይበልጥ ሊቀ ዲያቆናት ዮሐንስ ይህን ወደ እናንተ እንዲደርስ በማድረግ ጊዜውን መስዋዕት አድርጎ እያገለገለ ያለ ስለሆነ ሁላችሁም በጸሎት እንድታስቡት፣ ስራውን አቃናለት፣ ሕይወቱን ጠብቅለት፣ የጎደለውን ሙላለት እንድትሉ ይህን ለማሳሰብ ነው። ሌላው እንግዲህ subscribe ያላደረጋችሁ ካላችሁ subscribe እያደረጋችሁ ወዲያው ከኛ ከዚህ ከስቱዲዮ ሲወጣ እናንተ ጋር መድረስ እንዲችል፣ ብዙ በዚህ ሚዲያ የሚተላለፉ ዜማዎችም አሉ። በየቤተ ክርስቲያኑ ያለው ዜማው፣ ቅኔው፣ ተርጓሜው በዚህ የሚተላለፉ ብዙ ነገሮች ስላሉ ብዙ መንፈሳዊ ትምህርቶችን የምታገኙበት ስለሆነ እንድትጠቀሙበት ለማሳሰብ ነው። በእውነት የሚዲያችን ተከታታዮች እግዚአብሔር በረከቱን ያድላችሁ። አዲሱን ዓመተ ምሕረት 2018 ዓመተ ምሕረት ዘመነ ማርቆስን የተባረከ የተቀደሰ ያድርግላችሁ ያድርግልን። ወስብሐት ለእግዚአብሔር። ይቆያል።